አካባቢ ነዋሪ ነኝ።
እንደው ስለማዕረጉ እንደው የምታውቀው ነገር አለ ይባላል እና እንደሷ ነገር እንደው እስኪ።
አዎ፣ ማረጉ የቅርብ ወንድሜ ነው፣ የባለቤቴ ወንድም ነው። በዚህ የፋኖ አደረጃጀት ላይ እንደ አባትም እንደ ወንድም ሆነን እኔ ከጀርባ ሁኜ የማማክረው አማካሪው ነበርኩኝ። ማረጉ ለፋኖነት ወይም ከዚህ ከመጀመሪያው ወረራ በፊት ራሱን አደራጅቶ ከተለያዩ አካሎች ጋር የፋኖ አደረጃጀት ጋር ይገናኝ እንደነበረ እውቅናው አለኝ። በተለያየ ቦታ ላይ እየተሽከረከረ እየዞረ ከሸዋ፣ ከጎንደር፣ ከጎጃም፣ ከራያ ግንባር፣ ከደሴ ግንባር ካሉ የፋኖ አደረጃጀቶች ጋር በሙሉ ግንኙነት ያደርግ እንደነበረና የመጀመሪያም የራያ ወረራ ዘመን ከባለፈው ዓመት ላይ ያለምንም መሳሪያ ሂዶ ራሱን የተሳተፈበት ወቅት እንደነበረና ከራያ ግንባርም ያን ያህል አስቀያሚ እንትን በተፈጠረበት ሰዓት ከራያ ከወልዲያ እስከዚህ ድረስ በእግሩ ተጉዞ የደረሰበት ሁኔታ እንደነበረ አስታውሳለሁኝ። ከዛም በኋላ ወረራው እዚህ እኛ ጋር ሲገባ እዚህ ደጋው አካባቢ ከገባ በኋላም አይን አያይም እዚህ ተቀምጬ ማየት አልፈልግም በቃኝ ብሎ በሚገርም ሁኔታ ባለቤቱ እርጉዝ ነበረች። እርጉዝ ባለቤቱን፣ እናቱን፣ ቤተሰቡን ጥሎ ወደ መቄት አቅጣጫ ሄደ። እዛም ከመቄት አካባቢ ሂጄ አግኝቼዋለሁኝ። አግኝቼ ሳናግረው በቃኝ፣ ከዚህ በኋላ ምንም አማራጭ የለም፣ ፋኖች ጋር መገናኘትም አልቻልኩም፣ ወደ ልዩ ኃይሉ ጋር መቀላቀል አለብኝ ብሎ ልዩ ኃይል ከነበረው ከመቄት ግንባር አካባቢ ከነበረው ልዩ ኃይል ጋር ተቀላቅሎ እንደነበረና እንዳውም የረዳት የከባድ መሳሪያ ተኳሽ ሁሉ እንደነበረ መረጃው ይደርስ የነበረ መጨረሻ ላይ እስከ ጋሸና ግንባር ድረስ መጥቶ ትልቅ መስዋዕትነትን ትልቅ ተግባር ፈጽሟል። ለዛውም የነበረው ክፍሉን አሁን ባላስታውስም ክላሽ ሸልሞት ተመልሶ በፋኖነት መጥቶ ከልዩ ኃይሉ መርቆ ልኮት በፋኖነት ተቀላቀለ ጀመረ። በሚገርም ሁኔታ እዚህ ኮን ላይ የነበረውን የፋኖ አደረጃጀት ዋርላ በጥቅሉ እንደ ዋርላ የነበረውን አደረጃጀት ገንብቶ መስርቶ እኔንም አደራ ብሎ መጨረሻም ላይ አደራ ብሎ ፋኖነትን ስልጠናውን እንድናስኬደው በጀመረ በተወሰኑ ቀናቶች አማካኝነት ለስብሰባ ተብሎ ተጠርቶልን ላሊበላዎች ናቸው የማስታውሰው፣ እንመካከራለን እያንዳንዱን ለስብሰባ ፋኖች ይፈልጉናል ብሎ ነው ከዚህ የወጣው። ላሊበላዎች ጋር ተገናኝቷል። ከነሱ ጋር ሆኖ ወደ
ደብረ ታቦር ጋይንታ ከደረሰ በኋላ።
ደብረ ታቦር አካባቢ ይመስለኛል እዛ ጋይንት አካባቢ እዛ ጋር ለስብሰባ ብሎ ሄደ። ከዛ በኋላ የተፈጠረውን ነገር ምንም በማናውቀው መልኩ ይሄ ሁሉ ውርጅብኝ ወረደበት። በጣም መጥፎ ድርጊት ተፈጸመበት። ከዛ ጊዜ ጀምሮ በጋይንት ማረሚያ ቤት ብዙ ስቃይ፣ ማንም ሰው እንዳይጠይቀው ብዙ ሴራ አመልክተው ዋስ በዋስ ሁሉ እንዳይሉ ችግራቸው እንኳን ለበላይ አካል እንዳይናገሩ ካሉት አካሎቹ ጋር ተጽዕኖ ተደርጎበት በመጨረሻም በጣም በሚያሳዝን መልኩ ለምንድን ነው አጥፊም ከሆነ በአጥፊነቱ መጠየቅ አለበት፣ ለፍርድ ይቅረቡ፣ አለበለዚያ ካላጠፋ ደግሞ ለምንድን ነው በዋስ የማይለቀው በሚል ሁኔታ እኛ ቤተሰቦቹ እስከ ደብረ ታቦር ድረስ ፍትህ አካል ድረስ ሄድን። የሚያሳዝነው መልሱ በጣም አስቀያሚ መልስ ነበር። አንድ የጎጠኝነት ባህሪ የሚታይበት ነገር ነበር። ምናልባት ከላሊበላ የመጡትና የዚህ የዋርላ ልጅ በመሆኑ ወይም ይሄ የዛ አካባቢ ልጆች ስለነበሩ የዛ አካባቢ ሰው ከአሳምነው ጋር በማገናኘት የሌለ እንትን በግሌ የደረሰኝ እንትን በጣም ያሳዝናል። ልክ ይሄ ላሊበላው አካባቢ ይሄ ደጋው አካባቢ የአሳምነው እንትን ያለቀቀው አካባቢ እንደሆነ በጣም እያንገሸግሻል። ምንም እንኳን የሰራውን ስራ ሳያውቁ ራሳቸው ፈርደው እንደፈረዱት የሚያሳይ የፈረዱበት እንደሆነ የማያሳይ እይታ ነው ያየሁት። መጨረሻው ላይ ከጋይንት አውጥተው ወደ ደብረ ታቦር ማረሚያ ቤት ነው የወሰዷቸው። ደብረ ታቦር ማረሚያ ቤት ከተወሰኑ ጊዜያቶች በኋላ ገና ለጥቅምት ስንት እንደሆነ ብረሳውም አሁን ለጥቅምት አካባቢ ላይ ነው አሁን የመጨረሻ ማለት ክስ ተመስርቶ ቀጠሮ ለጥቅምት አካባቢ ነው። ከዛ ውጭ ምንም ማንም ዞር ብሎ ያያቸው የለም። ለጸረ ሙስና እንትን ባህር ዳር እንትን ላይ አንድ እንትን ላይ ሄድ ቅሬታ እንትን ላይ ሄድ እነዛም መጥቶ አይተዋቸዋል። እዚህ መጥቶ ራሱን ሚስቱንም ሁሉም አናግሯቸዋል። የመንግስት አካሉን ለማናገር ሞክረዋል። ግን እስካሁን ማንም ሄዶ ያየው የለም። ያለው ሁኔታ ነው። በጣም በሚያሳዝን መልኩ ልጁ ሲወልድ ልጅቱ ስትወልድ በስቃይ እኛ እዚህ ተሰቃይተን ነው እንዴት ብላ ከሞት የተረፈችው። ያን ሁሉ መስዋዕትነት አድርጎ ያን ሁሉ አድርጎ መጨረሻ ላይ ዕጣ ፈንታው ወይም የመጨረሻ እንትኑ ይሄ መሆኑ ሁሉንም ያለውን ቤተሰቦቹን በጣም አሳዝኗል። መጨረሻውን ፈጣሪ እንግዲህ ያለው ነው የሚሆነው። የምናውቀው ነገር የለም።
አጋጣሚ ክስ ቻርጁን አይተነው ነበርና የክስ ቻርጁ ምንድነው የሚለው? በሽብርተኝነት ብሎ ነው የከሰሷቸው። Almost all ደግሞ ካሉት 17 18 አካባቢ ሰዎች የሚሆኑ ሰዎች ስማቸው በዝርዝር ነበረኝና በሙሉ ደግሞ ሰሜን ወሎ ናቸው። ዘረኝነት ብቻ የሚለው አይደለም። በመሰረቱ እዛ የተከሰተው ነገር ማስቀያሚ ነገር ነው። ግን እነዚህ ልጆች ያውቁታል ወይ ነው ጥያቄው። አንደኛ ሲመሩት ጉዳዩን ሲመሩት የነበሩ እነዚህ ሰዎች እንደነበሩ የዛ አካባቢ ተወላጆች እንደነበሩ ይታወቃል። እነዚህ ልጆች ደግሞ የተጠሩት በእንግድነት ነው። ፋኖን ለማስመረቅና የተለያዩ ውይይቶች አድርገው ለመመለስ ነው። ስለዚህ እስኪ እንደው ቃኝተን እንመለስ ብለው እንደወሰዷቸው መረጃዎች ያመላክታሉ። አሁን የእነዚህ ልጆች መታሰር ከዚህ አንጻር እንደው ከመንግስትም የሚያተርፈው ትርፍ፣ ልጆቹም እነዚህ ከማሰቃየት የዘለለ ነገር የሚያተርፈው ትርፍ አለ ወይ?
ምንም አያተርፍም። እኔ የማውቃቸው የላሊበላውም ልጅ ሆነ ፍቅር የሚባለው ልጅ፣ ይሄ ልጅ በማውቃቸው ደረጃ ከአሁን በቀደም ቅድም እንደገለጽኩላችሁ ለዛ ወረራ ትልቅ መስዋዕትነት የከፈሉ ልጆች ናቸው ሁለቱም፣ ያኛውም ይሄኛው። ከዛ አንጻር እኔ የልጁን እያንዳንዱ ቀን እንቅስቃሴ በደንብ አውቀዋለሁ። እያንዳንዱ እንቅስቃሴ ሲያደርግ ከኔ ጋር ተመካክሮ ነው የሚሄደው። በወቅቱ ሲሄድ ከሰዓት ስራ ሲሰራ ቆይቶ ከሰዓት ተጠርቶ ድንገት ነው የተጠራው። ሲሄድ ለእንግድነት እንደተጠራ ወደዛ ለስብሰባ እንደተጠራ ነው የነገረኝ። ከዛ ውጭ ግን እንዳልከው እዛ አካባቢ ያለው ኃይል ከጀርባ ያሴረውን ስራ ወይም ከጀርባ የሰራውን ስራ እዛ ያለው አካል እያወቀ ምንም የማያውቁ ልጆች ወስዶ በዚህ መልኩ መፈረጅ በጣም ያሳዝናል። በጣም አትራፊ ነው ብዬም አልጠብቅም።
እንደው ሽብርተኛ ከህግ አንጻር ሽብርተኛ የሚባለው እንደው እንዴት ነው? ይሄ ሽብርተኛ ያሰኛል? አሁን ይሄ በድንገት አለመግባባት የተከሰተ ነገር ነው። ከጸጥታ አካል ጋር፣ ፖሊስ አካል ጋር ከሽብርተኛ እንደው ሽብርተኝነትና ይሄ እንደው ይገናኛል? ድንገተኛ ጸብ።
አይ በጣም የሚገርም እኮ ነው። ሽብርተኛ ሲባል እኮ ሽብር የሚለው ነገር እኔ አይገባኝም። ሽብር ይሄ ልጅ እኮ አሸባሪ፣ እነዚህ ልጆች አሸባሪ አይደሉም። ለሀገር ለወገን የደሙ ልጆች ናቸው። አሸባሪ ማለት እኮ ከጀርባ ብዙ ሴራ ብዙ ተንኮል ያለው መንግስትን ለመገልበጥ ወይም ሌላ ነገር ለማድረግ በመንግስት ላይ ብዙ ሰንሰለት ያለው ከጀርባ ከውጭ ኃይልም ሊሆን ይችላል። በጣም አሸባሪ ከሆነ ምናልባት በአሁኑ ሰዓት አሸባሪ ወያኔ ነው፣ ሌላም ሌላም ከዛ ጋር ግንኙነት አልኑሮት መንግስትን ሊገለብጥ ወይም መንግስትን መጥፎ ደረጃ ሊያደርስ የሚችል ነገር ሲሆን ነው አሸባሪ የሚባለው። እነዚህ ልጆች ግን ራሳቸው ህይወታቸውን መስዋዕትነት ሊያደርጉ በትግሉ ላይ የቆዩ ልጆች፣ አሁንም በዚህ ላይ የነበሩ ሊቀጥሉ የነበሩ ልጆች ምናልባት ከጀርባ ያለው እዛ የጠራቸው አካል ማንነቱን ምንነቱን የምናውቀው ነገር የለም። ምን ሴራ ይዞ ነው፣ ምን ተንኮል ይዞ ነው አናውቅም። እነዚህ ልጆች ወስደው ግን መጠቀሚያ አድርጎ ምናልባት በዛ መልኩ አድርገው ከሆነ እዛ አካባቢ ያለውን ነገር ህግ አጣርቶ መድረስ ሲገባው ምንም የማያውቁ ልጆችን ወስዶ በእንደዚህ አይነት መልኩ ማድረግ፣ በሽብርተኝነት መጠየቅ ምንም ቢሆን የሚያዋጣ አይደለም፣ አይሆንም። እውነቱ ነገ ከነገ ወዲያ ግልጽ ይወጣል። ችግር የለውም።
አዎ ጥሩ ነው። እና ምን በጣም ያሳዘነኝ ነገር አንደኛ ወሎ የሰሜን ወሎ መሆናቸው፣ ሰሜን ወሎ ናቸው። Almost all በቃ የሚባል መልኩ።
አብዛኛው ሰሜን ወሎ ነው።
አዎ በጊዜው ሲመሩት የነበሩት ንፍታለው ናቸው። ጉዳዩን ሲመሩት የነበረው ፍታለውም አልፏል።
አልፏል።
አዎ ፍታለው እርግጥ ታታሪ ልጅ ነው። በተመሳሳይ እነዚህኞቹ ልጆች ከ2008 ጀምሮ ለአማራ ትግል፣ ለአማራን ወጣት ለማንቃት፣ የአማራን ፋኖ ለመመስረት ብዙ ነገር ወጥተው ወርደናል እና በዚህ ሰዓት ያልተገቡ ለኛ የማይመጥኑ ግን ለህዝቡ የሚጠቅሙ ስራዎችን እንሰራ ነበር። እኛን የማይመጥንበት ከኢኮኖሚ አንጻር ከምንም ከምንም አንጻር ስንንቀሳቀስ የነበረው በራሳችን ወጪ ነበር።
እውነት ነው፣
ማረጉ ባጃጁ ሽጧል።
እውነት ነው፣
ለሸቀጥ አይደለም፣ ለህዝብ ለነት ሲል ነው የሸጠው። ታግዬ ህዝብ ነፃ አውጣለሁ ብሎ ነው የሸጠው። በባጃጁ ቢሰራ አትራፊ እንደሆነ ማንም ሰው ያውቀዋል።
እውነት ነው፣
ግን ያችን ገንዘብ ለትራንስፖርትና ለምግብ ነው የጨረሳት፣ በምግብ ነው የጨረሳት።
እውነት ነው።
ላጣ ሰው ያበደረ ምን እያለ ምን እያለ ይጨርሳል። እኛም በተመሳሳይ ነው ከምናገኛት የቀን ገቢ ለትራንስፖርት ለምን እያደረግን ያን ሁሉ መከራ ስናይ
ግባ።
እነ ማረጉ ነው። ማረጉ ብቻ አይደለም፣ 13 እስከ 17 አካባቢ የሚደርሱ ልጆች ናቸው አጠቃላይ የታሰሩት። እነሱም የሰሜን ወሎ ልጆች ናቸው። የላሊበላና የደላንታ አካባቢ ተወላጆች ናቸው በሙሉ። ይህ ሁኔታ የተፈጠረው በእርግጥ ተግባሩ ትንሽ የሚያስቀይም ነገር ነው። ግን እነዚህ ልጆች እውቅና የላቸውም። ይህን አስበውም አልሄዱም። እዛ ምን ይኖር፣ ምን ይሰራ፣ ምን ይደረግ፣ ምን እንደሆነም እንዴት ሊሆን እንደሚችልም አስበውት አውቀውት አይደለም የሄዱት። ለእንግድነት ተጠሩ፣ ቅኝት እንጣ ብለው ወሰዷቸው። ይሄ ነገር ተከሰተ። ያለፉትም አለፉ፣ የተያዙትም ሰው ያላቸው ወጡ፣ ሰው የሌላቸው እዛው ቀሩ ነው። ይህ ከሆነ ማረጉና የማረጉ ቤተሰቦች ብቻ ሳይሆን እዛ ውስጥ ያሉ የ13ቱ ወይም የ17ቱ ልጆች ታሳሪዎች ከጀርባ ቤተሰብ አላቸው፣ ልጅ አላቸው፣ እናት አባቶች አሏቸው፣ የሚጠውሯቸው ምን የሚሏቸው አሏቸው። እነሱ በሙሉ ችግር ውስጥ እንደሆኑ እኛ አሁን ዛሬ ከማረጉ ቤት ስለሄድን የማረጉን ችግር ተዘርዝሮ የማያልቅ እንደሆነ እያየን ነው፣ እየሰማን ነው። በአካልም ሄደን ጠይቀን አረጋግጠን መጥተናል። ስለዚህ የውጩም የውስጡም ማህበረሰብ ይህንን ችግር አይቶ አስፈላጊውን ድጋፍ አድርጎ የእነዚህን ልጆችና የእነዚህን ልጆች ቤተሰቦች አጽናንቶ እግዚአብሔር እስከፈቀደ ሰዓት ድረስ አግዞ ልጆቻቸው የታሰሩት ወይም ታራሚዎቹ ልጆች የተባሉ ልጆች ተፈተው ወደ አካባቢያቸው እስኪመለሱ ድረስ የውጭ ማህበረሰብ የሚችለውን ሁሉ አድርጎ እንዲያግዛቸው በዚሁ አጋጣሚ ማስተላለፍ ፈልጋለሁ። እነዚህ ልጆች በአንድም በሌላ ምክንያት እኔም እስከማውቀው ድረስ ከ2008 ጀምሮ አያሌ መስዋዕትነት የከፈሉ፣ ብዙ ትግል የታገሉ፣ እንደ ማንኛውም ሰው አርሰው አንተፋርሰው መብላት የሚችሉ፣ ቀድሰው መብላት የሚችሉ፣ አስተምረው መብላት የሚችሉ፣ ብዙ ስራ ሰርተው ማደርና መዋል የሚችሉ፣ ቤታቸውንም ከማንም በተሻለ መምራት የሚችሉ ልጆች ነበሩ። ለአማራ ትግል ሲሉ ይህንን መከራ ተቋቁመው ይህንን ችግር ለመመከት ይሄን አንጃ የሆነ ቡድን ለመታገል ወጥተው ማንም ሸሽቶ ሲሄድ ጫካ ውስጥ ተቀምጦ ለብዙ ሰዓት ይደውል ነበር። እኔ ግንባር እያለሁ ና ቶሎ ወደ ደሴ መስመር ወይ ወደ ሀይቅ መስመር ሆና በዚህኛ ጋር ትገባለህ። ያው እንዴ ብዬ ልምጣ፣ ቦታው አይመቻልም። ተቆርጦ ለዲ በቃ under control ነው ቦታው። ጫካ ውስጥ ከ15 ቀን በላይ ቆይቷል ይሄ ልጅ። ሌሎቹ ልጆች አዲስ አበባ ሸሽተው ሄደዋል። እሱ ጋር የነበሩ ሌሎች ልጆች ዛሬ ለዚህ ልጅ ይሄ ነገር ይገባ ወይ ስንል አጠያያቂ ጉዳይ ነው። እሺ የእሱ ልጆች ሲገባቸው ወይ ስንል አሁንም ያው ኮማ ውስጥ ናቸው። ጥያቄው በሙሉ መልስ የማይገኝለት መከራ ውስጥ ነው አሉት። ስለዚህ የአማራ ተወላጅ የሆናችሁ ሁሉም ማህበረሰብ፣ ኢትዮጵያዊ የሆናችሁ፣ ኢትዮጵያን የምትወዱ በሙሉ እነዚህና መሰል ሰዎችን በተለይም በዚህ ትግል ላይ ተሰማርተው ዋጋ የከፈሉ ወንድሞቻችንን፣ ህይወት የከፈሉ ወንድሞቻችንን፣ ህይወታቸውን ያጡ፣ አካላቸውን ያጎደሉ ወገኖቻችንን ሀይ ልንላቸው ይገባል። የሚማሩበት ትምህርት፣ ትምህርት material፣ የሚማሩበት የትምህርት ክፍያ፣ የሚኖሩበት ምግብና ልብስ፣ መጠለያ ያስፈልጋቸዋል። ስለዚህ ከዛሬዋ ሰዓት ጀምረን የምንችለውን ነገር አስተዋጽኦ እያደረግን እነዚህን ሰዎች እንድናግዛቸው፣ እነዚህን ሰዎች እንድንደግፋቸው፣ እነዚህን ሰዎች እንድናስተባብራቸው መልእክቴ ነው። የማረጉ እናትና የማረጉ ሚስት ወይም ደግሞ ሌሎቹን በተመሳሳይ ያላየናቸው እንደዚሁ እዛ ላይ የሚማቁ ልጆች ቤተሰቦች አሁንም በአይኔ ሄጄ ያየኋትን የማረጉን ባልተቤት እና እናት የመኖር ያለመኖር ዋስትናቸው ተገድቦ ቆሎ እየቆረጠሙ እያደሩ ቆሎውም የሚያቋርጥበት ሰዓት ቅርብ እንደሚሆን አመላካች ጉዳዮች እንዳሉ አይቻለሁ። ይህ ከሆነ አባትየው ቢኖር ምን ማቅረብ፣ ምን ማድረግ፣ እንዴት ይሆኑ እንደነበረ፣ ልጁ ራሱ የአንድ ዓመት እየሞላው ልጅ ነው። አሁን የልጅ ምን ያደርግለት ነበር? በቃ አጠቃላይ ሁኔታው ትንሽ ለአእምሮ የሚከብድ ነው። በቃ ምንም አማርኛም ያንሰኛል ለመግለጽ፣ በራሱ ለመግለጽ አማርኛ ያንሰኛል። አለማየትም ይሻላል፣ አለመጠየቅም ይሻላል። በቃ ስለዚህ ያለው ሁኔታ ከበድ ይላል፣ ለመናገርም ይከብዳል። በቃ ለማየትም ያሰቃል። የሰው ልጅ መሰረታዊ ፍላጎቶች አለው ማንኛውም የሰው ልጅ። ከእነዚህ ነገሮች በሙሉ ተቆጥባ ሁሉም ነገር ባዶ ሆና ከባዶ ቤት ዘግታለች ልጅ ናት። እናቱ እንኳን እኛን ስታይ የነበረ ስሜት መቆጣጠር አቅቷት እያለቀሰች መጣች እኮ። እንባዋን መቆጣጠር አልቻለችም። ልጇን ለሕዝቤ ልሙት ብሎ የወጣው ልጇ በማያውቀው ነገር እስር ቤት ውስጥ የማቀማለው የሱ መከራ መቀበል አይበቃ ብሎ ልጆቹና ቤተሰቦቹ ደግሞ አሁን ራብ ውስጥ ናቸው ያሉት። ነገ ጧት ታፈን፣ ነገ ወዲያ ታፈን እያሉ በሚጨናነቁበት ዓለም የምበላው አጥተህ እስኪ ነው ምን እንደምኮን አስበው እስኪ እናስብና እነዚህ ሰዎች በአጠቃላይ አስፈላጊውን ነገር በሙሉ መደገፍና ማየት አለብን። ሌላም ብዙ ያልታዩ፣ ያልተዳሰሱ፣ ያልሰማናቸው ነገሮች ይኖራሉ። ሁሉም ሰው ለዚህ ስራ ነገም በኔ ብሎ ቢነሳ ጥሩ ነው ብዬ ነው የማስተላልፈው።
እሺ ጌትነት፣ በመጨረሻ የምታስተላልፈው መልእክት ይኖርሃል?
እኔ በመጨረሻ የማስተላልፈው ከማረጉ ቤተሰቦች እንማር ነው። ከማረጉ ቤተሰቦች እኔ በማየው ደረጃ የማረጉ ቤተሰቦች ሚስት፣ ልጅ፣ እናት ምን እንደሆኑ በቅርብ ሁኜ እየተከታተልኩ ነው ያለሁት። ከዛ አንጻር ማረጉ ለእኔ የመጀመሪያ ምሳሌ ይሁን እንጂ ማረጉን የመሰሉ ብዙ ፋኖች እንደ ማረጉ የታሰሩ፣ እንደ ማረጉ የታሰሩባቸው ቤተሰቦች፣ የተሰዉ ቤተሰቦቻቸው ፋኖ ሆነው የተሰዉ ቤተሰቦቻቸው በማረጉ ባለቤትና በማረጉ ሚስት እናት ደረጃ እየተሰቃዩ ያሉ አካሎች እንዳሉ ግልጽ ይታያል። ስለዚህ እውነት የአማራን ፋኖነት እናስቀጥል ካል ነገ ለሌላውም ቀጣይም ሌላ ተከታይ እንድናፈራ እኒህን ማረጉና እንደ ማረጉ የመሰሉ አካል ቤተሰቦችን አጠቃላይ በውጭም ያለው ኃይል በሀገር ውስጥም ያለው ኃይል በሙሉ እጁን እንዲዘረጋላቸው እንዲራራቸው ብዬ ነው የማሳስበው። የአማራን ትግል እስከ መጨረሻው ለማስቀጠል ይህን ማድረግ አለበት ብዬ ነው የማስበው። ጨርሻለሁ።
በቃ መታገል እንደዚህ ከሆነ በቃ ምን ይሰራል? እኔስ ሙቼ ነገ ምን ይሆናሉ? ምን አይነት ዕጣ ፈንታ የሚደርሳቸው? ማህበረሰቡ ይሄን አስቦ ቢኖር ጥሩ ነበረ። አንተም ሆነህለት እሱ መኖር የሚፈልግ ትውልድ ባለበት ሀገር ምን ታደርጋለህ?
ይሄ ነው ያለው። እንግዲህ ሌላው ታጋይም እንዲህ አይነት ስሜት እንደሚሰማው ከሆነ እንዴት ነው አማራ ታጋይ የሚያገኘው?
ያለው ነገር ይሄ ነው። በቃ
ዛሬ ከኋላ የታጋዩ ቤተሰብ የፋኖ ቤተሰብ እንደዚህ እየተጎዳ የሚሄድ ከሆነ ቀጣይስ ምን አይነት ፋኖ ነው የምናገኘው? ምን አይነት ታጋይ ህዝብ ነው የምናገኘውና አደራም ምለው እኔ የበለጠ ቢያንስ ብዙ የሚሰቃዩ ወገኖች አሉ ከኋላ፣ ለነዛ እንድረስላቸው ብዬ ነው።
እንዳንገላቸው ችግር ሆነ። ወገን ሆኖ ዝም እንዳንላቸው ጥፋታቸው ትልቅ ሆነ። እንዴት እናደርጋቸው? ዘላለም ውሃ መውቀጥ ሆነ። ነግረዋቸው አይማሩ፣ ተምረው አይገባቸው። እኔ ምን አይነት ነገር እንደመጣብን አላውቅም። እግዚአብሔር በቃ የሚልበት ሰዓት ይምጣ ነው። ሌላ ምንም መልዕክት የለንም። ለእነዚህ ሰዎች ልንደርስ ይገባናል መልዕክታችን ነው። ይኸው ነው። በቃ ጨርሻለሁ።